ተመልካቾች እንደምን ዋላችሁ። ከአሚኮ የቀን ስፖርታዊ ዜናዎቻችን ቀጥለው ይቀርባሉ። የሀገሩ ዜናዎችን አስጀምራለሁ። አብራችሁን ቆዩ። የኢትዮጵያ ቦክስ ክለቦች ሻምፒዮና በጎንደር ከተማ ሲካሄድ ቆይቶ ተጠናቋል። አራተኛው ዙር የኢትዮጵያ ቦክስ ክለቦች ውድድር በጎንደር ከተማ ሲካሄድ ቆይቶ ትናንት ተጠናቋል። የፍጻሜው ጨዋታ በአጠቃላይ በሁለቱም ጾታዎች 12 የቦክስ ግጥሚያዎች ተካሂደው አሸናፊዎች ታውቀዋል። በውድድሩ አሸናፊ የሆኑ ስፖርተኞችም የወርቅ ሜዳሊያ ሽልማት ተበርክቶላቸዋል። በመዝጊያ መርሃ ግብሩ ላይ ከተካሄዱ ውድድሮች ውስጥ በ48 ኪሎ ግራም የፋሲል ከነማው አብራሮ ፈንታ ከድሬዳዋው ቢኒያም ፍቅሩ ጋር ተገናኝተው አብራሮ ፈንታ አሸንፏል። በወንዶች በ54 ኪሎ ግራም የፋሲል ከነማው መልካሙ ውቤ ከፌዴራል ማረሚያ ቤቶች ሀብታሙ ዘሪሁን ጋር ባደረጉ ጨዋታ መልካሙ ውቤ አሸንፏል። በ75 ኪሎ ግራም የፋሲል ከነማው አንዳርጋቸው ገብረ መድህን ከፌዴራል ማረሚያ ቤቶች የታገሱ ፍቃዱ ጋር ባደረገው ጨዋታ አንዳርጋቸው ገብረ መድህን አሸንፏል። በሌላ በኩል በወንዶች በ80 ኪሎ ግራም የፋሲል ከነማው ገብረ ሚካኤል መካሻው የፌዴራል ማረሚያ ቤቶችን ማሞ ሞሲሳን በማሸነፍ የወርቅ ዋንጫ አንስቷል። በወንዶች የዓመቱ ኮከብ ቦክሰኛ የፌዴራል ማረሚያ ቤቶች አብርሃም አለም ሲመረጥ የድሬዳዋው ከተማው ወርቅነሽ ዋቅጅራ በሴቶች የዓመቱ ኮከብ ቦክሰኛ ሆና ተመርጣለች። በዓመቱ አጠቃላይ አሸናፊ የፌዴራል ማረሚያ ቤቶች የቦክስ ክለብ ሆኖ የወርቅ ዋንጫ ተሸላሚ ሆኗል። የፋሲል ከነማ የቦክስ ክለብ ደግሞ የጸባይ ዋንጫ ተሸላሚ ሆኖ ውድድሩ ተጠናቋል። ለአልማ እሮጣለሁ ማህበራዊ ኃላፊነቴን እወጣለሁ በሚል መልእክት ከባህር ዳር ከተማ ወጣቶችና ስፖርት መምሪያ ጋር የተዘጋጀው የ5 ኪሎ ሜትር ሩጫ ትናንት ተካሂዷል። ህዝባዊ ሩጫው የአልማ ዓላማዎችን ከማስተዋወቅ ባለፈ የውድድር እድል እንደፈጠረ ተገልጿል። ታሪኳ አይነዋ ተጨማሪው እንደሚከተሉ አቅርበዋል።
ከሐምሌ 1 እስከ 15 ድረስ የሚከናወነው የአልማ ሳምንት በባህር ዳር ከተማ እየተከበረ ይገኛል። የዚህ ሳምንት አንዱ አካል የሆነው የ5 ኪሎ ሜትር የጎዳና ላይ ሩጫ ደግሞ ተካሂዷል። ለአልማ ሮጣለሁ ማህበራዊ ኃላፊነቴን እወጣለሁ በሚል መሪ ቃል የተከናወነው የአልማ ሩጫም ዘንድሮ ለአምስተኛ ጊዜ ተከናውኗል።
2 1።
በአልማ ሳምንት የሩጫ ስነ ስርዓት ላይ የተካፈሉ ተወዳዳሪዎችም በውድድሩ ላይ በመሳተፋቸው መደሰታቸውን ተናግረዋል።
በመዋጮ አዋጥቶ ለህዝቡ መልሶ የሚሰራ ማህበር ነው እና ስፖርታዊ እንቅስቃሴዎች ደግሞ community ውን እንደዚሁ የሚያጠናክር ማህበሩንም በተጨማሪ የሚያጠናክር ነው። ስለዚህ እንደዚህ አይነት ስፖርት እንቅስቃሴዎች ደግሞ ማህበረሰቡን ጤናማ እንዲሆን ከዛ በተጨማሪ ደግሞ አስተሳሰቡ እንዲጨምር ያደርጋል።
እስከዛ ድረስ ውድድር ምንም አግኝተን አናውቅም ነበረ እና በጣም አሪፍ ነው። ራሳችን ያለንበት ምናምን መገመት ችለናል።
ሩጫው በጣም ነው ደስ የሚለው። አምና ተቋርጦ ነበር፣ ግን በዘንድሮ ወቅት ደግሞ መደረጉ በጣም ስፖርቱ የሚያነቃቃና ለእኛም በቃ የውድድር እድል እንድናገኝ በጣም ደስ ብሎናል። እኔም በዚህ ውድድር አሸናፊ ስለሆን በጣም እጅግ ደስ ብሎኛል።
አልማ የክልሉን ሕዝብ የልማት ፍላጎትን ከማሳካት ባሻገር በስፖርቱ ዘርፍም ሰፊ ተሳትፎ እያደረገ እንደሚገኝም ተገልጿል።
አማራ ልማት ማህበር የህዝብ ነው፣ የወጣት ነው፣ የወጣት ነው። ወጣቱ ደግሞ ስፖርት ላይ ነው የምታገኘው። ስለዚህ ለወጣት የሚሰራ ስፖርት ላይ መስራት አለበት። ከአሁን በፊትም ዘጠነኛው መላው የአማራ ጨዋታ ላይ አማራ ልማት ማህበር 5 ሚሊዮን ብር ድጋፍ አድርጎ ስፖርታዊ ውድድሮች በደሴ ከተማ በሞቀ መንገድ እንዲካሄድ ደግፏል። ለምን? ማህበሩ የወጣቱ ስለሆነ፣ ተተኪው ማህበሩን የሚረከበው ወጣቱ ስለሆነ።
የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ ቶማስ ታምሩ ውድድሩ የተቀዛቀዘውን የከተማዋን የስፖርት እንቅስቃሴ ያነቃቃ ነው ብለዋል።
ከተማችን ባለፉት ጊዜያት በበርካታ ምክንያቶች ስፖርቱ ኢንዱስትሪ ተቀዛቅዞ የቆየበት ሁኔታ ነው የነበረው። አሁን ግን ከተማችን ላይ በተፈጠረው ጥሩ የሰላም እንቅስቃሴ በርካታ ስፖርታዊ ሁነቶች ወደ ከተማችን ላይ፣ ባህር ዳር ከተማ የስፖርት ቱሪዝም ከተማ ናት። ያንን የስፖርት ቱሪዝም ከተማነቷን መልሶ ለማምጣትና የበለጠ ስፖርቱን ለማስፋት እንደዚህ አይነት በጥምረት የሚካሄዱ ውድድሮች ራሱን የቻለ እድል ይዘው ይመጣሉ። በቀጣይ ይሄንን ማስፋት በሌሎች ስፖርቶችም።
በ5 ኪሎ ሜትር የጎዳና ላይ ሩጫም በወንዶች ሀብታሙ ፈንታውን 14 ደቂቃ ከ09 ሰከንድ በመግባት ሲያሸንፍ በላይነው ይበልጣልና ፍቅሩ የኔዓለም ሁለተኛና ሶስተኛ ደረጃን ይዘው ጨርሰዋል። በሴቶች ሰላም ካሴ 16 ደቂቃ ከ46 ሰከንድ በመግባት ስታሸንፍ የሾርቅ ግዛቸውና እንያጥሌ ተከታትለው ገብተዋል። ከሐምሌ 1 እስከ 15 የሚከበረው የአልማ ሳምንትም በተለያዩ ዝግጅቶች ይቀጥላል።